ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊ የዕለተ ሰኞ የአርት ስፖርት highlight ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን ከሀገር ውስጥና ከዓለም አቀፍ የተገኙ የስፖርታዊ ክንውኖችን መረጃ ይዘንላችሁ ቀርበናል። የ2017 የኢትዮጵያ ፕሪምየር ሊግ ባለፈው አርብ በድሬዳዋ ከተማ ተጀምሯል። የተለያዩ ጨዋታዎችም ሲደረጉ ቆይቷል። ተጠባቂ የነበረው የፋሲል ከነማና የቅዱስ ጊዮርጊስ ጨዋታ በቅዱስ ጊዮርጊስ 2-1 ሽንፈት ተደምድመዋል። ፋሲል ከነማ ባለፈው ዓመት የደረሰበትን ሽንፈት መበቀል የቻለበትን አጋጣሚ ፈጥሯል። ሶስቱ የትግራይ ተሳታፊ ክለቦች ወደ ኢትዮጵያ ፕሪምየር ሊግ የተመለሱበት የመጀመሪያው ሳምንት መርሃ ግብር ምን መልክ ነበረው? እርሱን እንመለከታለን። አርሰናል ከማንቸስተር ሲቲ ከቅርብ ጊዜያት ወዲህ እየመጣ እየታየ ያለ የደርቢነት ስሜት ያለው ከፍተኛ ፉክክር፣ ጨዋታው 2 አቻ ተጠናቋል። በሁለተኛው አጋማሽ አርሰናል አንድም የግብ ሙከራ ያላደረገበትና ማንቸስተር ሲቲ በአርሰናል የግብ ደጃፍ ላይ ያሳለፈበት ጨዋታ በስተመጨረሻው ሲቲዎች ያስቆጠሩት ጎል ጨዋታውን አቻ ውጤት ይዘው እንዲያጠናቅቁ አድርጓቸዋል። በጣሊያን ሴሪኤ ውድድር የደርቢ ዴላ ማዶኒና የሚላን ደርቢ ጨዋታ በኤሲ ሚላን የበላይነት ተጠናቋል። ፎንሴካ ከነበራቸው የዝቅታ ውጤት የተሻለውን ድል ማስመዝገባቸው በርካቶችን አስገራሚ ውጤት እንዲባል አድርጓቸዋል። እነኚህና ሌሎች ጉዳዮች በዛሬው የአርት ስፖርት ላይ ዝግጅታችን የሚዳሰስ ይሆናል። እዚህ ስቱዲዮ አለምሰገድ ሰይፉ ይገኛል። እንዲሁም ደግሞ የፕሮግራሙ አጋር በጋሻው አየለ መሆኑ ይታወቃል። ፋሲል ረዲ ደግሞ ፕሮግራሙን እያቀረብኩላችሁ አብሬ እቆያለሁ። አሌክስ፣ እንዴት ሰነበትክ?
እንኳን ደህና ቆየኝ ፋሲል።
እንኳን ደህና ቆየኸኝ አሌክስ። የ2017 የኢትዮጵያ ፕሪሚየር ሊግ ጨዋታዎች ተጀምሯል በደማቅ ሁኔታ በድሬዳዋ ስቴዲየም ኢትዮጵያ ቡና ከኢትዮጵያ ባንክ ጋር የነበረው ጨዋታ ባንክ በአፍሪካ ሻምፒየንስ ሊግ ማጣሪያ ጨዋታውን ከያንጋ ጋር ያደርግ ስለነበር ሳይካሄድ ቀረ። ሌሎች ጨዋታዎች ግን ቀጥሏል። መቀለ 70 እንደርታ ነበር የመክፈቻውን ጨዋታ ያደረገው። የሊጉ ጅማሮ ምን ይመስላል? ከሱ እንነሳ።
ጥሩ፣ መጀመሪያ ቀደም ብለን እንደገለጽከው የ2017 ዓ.ም የኢትዮጵያ ፕሪሚየር ሊግ ውድድር አርብ ዕለት በደማቅ ሁኔታ በድሬዳዋ ከተማ መጀመሩ ይታወቃል። መጀመሪያ ውጤቶቹን ለመግለጽ ያክል ቀደም ብለን እንደገለጽከው ዘንድሮ ፕሪሚየር ሊጉን የተቀላቀለው መቀለ 70 እንደርታ በሀዲያ ሆሳዕና 1-0 በሆነ ውጤት ተሸንፏል። እንዲሁም ድሬዳዋ ከተማ አርባ ምንጭ ከተማን 2-1 በሆነ ውጤት ሲያሸንፍ፣ ወልቂጤ ከተማ ከመቻል የሚያደርጉት የነበረው ጨዋታ ያው በፎርፌ ነው የተጠናቀቀው። ቀደም ተብሎ የወልቂጤ ከተማ የተሰላፊዎች ስም ዝርዝር ለሊግ አክሲዮኑ ማህበር ቀድሞ ስላልደረሰ 30 ደቂቃ ያክል ተጠብቀው ነበር ያው ፕሮቶኮሉን ለመጠበቅ። ነገር ግን በ30 ደቂቃ ውስጥ ያ ነገር መስተካከል ባለመቻሉ መቻል 3 ነጥብ ማግኘት ችሏል ማለት ነው። በፎርፌ ውድድሩ እንዲጠናቀቅ ተደርጓል። እንዲሁም ባህር ዳር ከተማ ወልዋሎ አዲግራት ዩኒቨርሲቲን እንደዚሁ 1-0 አሸንፏል። ያ ወልዋሎ አዲግራት ዩኒቨርሲቲም እንደሚታወቀው የመቀሌ ሶስት ክለቦች ውስጥ መካከል አንዱ እንደሆነ ይታወቃልና ዘንድሮም ፕሪሚየር ሊጉን የተቀላቀለ ቡድን ነው። እሱም 1-0 በሆነ ውጤት ተሸንፏል። እንዲሁም ወላይታ ዲቻ ኢትዮ ኤሌክትሪክን 3-2 ሲረታ፣ ፋሲል ከነማ ቀደም ብለን እንደገለጽከው ይህ ጨዋታ በጉጉት ይጠበቅ ነበር። ፋሲል ከነማ ቅዱስ ጊዮርጊስን 2-1 በሆነ ውጤት ማሸነፍ ችሏል። ውጤቶቹ ይህን ይመስላሉ። ቀደም ብለን እንደተገለጸው በከፍተኛ ትኩረት ተሰጥቶት የነበረው የሁለቱ ቡድኖች ጨዋታም ያው በፋሲል የበላይነት ተደምድሟል። እንዲሁም ኢትዮጵያ ቡና ባንክ ጋር የሚያደርጉት የነበረው ጨዋታ የኢትዮጵያ ንግድ ባንክ ከያንጋ ጋር በነበረው የመልስ ጨዋታ ምክንያት ሳይሳተፍ ቀርቷል። ያው ቀደም ብሎ እንደተገለጸው እዚህ ላይ ዝርዝር ውስጥ ባናካትተው በያንግ አፍሪካ በሜዳው ላይ ከሜዳው ውጭ 1-0 በሆነ ውጤት ኢትዮጵያ ንግድ ባንክን ማሸነፍ ችሎ ነበር። አሁን ደግሞ በመልስ ጨዋታ ስድስት ግማሽ ደርዘን ግብ በማስቆጠር በ7-0 በሆነ ሰፊ የውጤት ልዩነት ኢትዮጵያ ንግድ ባንክ ከአፍሪካ ቻምፒየንስ ሊግ ውድድር ውጭ ስለሆነ በቀጣይ ሳምንት በሚደረገው የኢትዮጵያ ፕሪሚየር ሊግ ውድድር ላይ የኢትዮጵያ ንግድ ባንክ የሚሳተፍ ይሆናል። ነገር ግን ኢትዮጵያ ንግድ ባንክ ከኢትዮጵያ ቡና ጋር የሚያደርጉት ጨዋታ በአሁኑ ሳምንት ሳይሆን ቀደም ወደፊት በሚወጣው ተስተካካይ ፕሮግራም የሚካሄድ ይሆናል። ፋሲሉ።
በጣም ጥሩ አሌክስ። ምናልባት እንግዲህ ከጨዋታዎቹ መሀል ትኩረት የሚስቡትን መርጠን የምንመለከት ይሆናል። መቀሌ 70 እንደርታ ከመጀመሪያ የመክፈቻ ጨዋታውን ያደረገበት እንቅስቃሴን ስንመለከት ከሀዲያ ሆሳዕና 1-0 ጨዋታው ተጠናቋል። ሄኖክ አርፊጮ ነው በፍጹም ቅጣት ምት የተገኘውን ኳስ ወደ ጎልነት የቀየረው። በተከላካይ ቦታ ላይ ቦና አሊ በእጁ ኳስ መንካቱን ተከትሎ ቅጣት ምት የሚሻገር ኳስ የተሰጠውን የፍጹም ቅጣት ምት ነው ያስቆጠረው። የዳንኤል ፀሐዬ ቡድን ጥሩ ቡድን ነበር። እውነት ለመናገር ያው ዳንኤል ፀሐዬ እንደምታውቀው በተጫዋችነት ዘመኑ የፊት መስመር ተጫዋች እንደነበር ይታወቃልና መቀለ ጥሩ እንቅስቃሴ አድርጓል። የአብስራ ተስፋዬ በቅዱስ ጊዮርጊስ እንዲሁም ደግሞ በባህር ዳር የምናውቀው ተጫዋች ወደ መቀሌ 70 እንደርታ ገብቶ ጥሩ እንቅስቃሴ ሲያደርጉ ከነበሩት መካከል አንደኛው ነው። ሀዲያ ሆሳዕና በተጠናቀቀው የውድድር ዘመን የአቻ ውጤት በተደጋጋሚ ሲያስመዘግብ የነበረ ቡድን ነው። በያሬድ ገመቹ እየተመራ ድንቅ የሚባል እንቅስቃሴ አድርጎ 3 ነጥቡንም አስጠብቆ ወጥቷል። ሌላው አሌክስ፣ ለኢትዮጵያ ፕሪሚየር ሊግ እንደ ማስታወቂያ በመጀመሪያው ሳምንት ውድድር እንደ ማስታወቂያ አድርገህ ልቆጥረው የምችለው ምሽት ላይ የተደረገው የአርባ ምንጭና የድሬዳዋ ከተማ ጨዋታ ነበረ። ጨዋታው ላይ ቻርልስ ሙሴጌ ያስቆጠራት ጎል ድሬዳዋዎችን ቀዳሚ ቢያደርግም አህመድ ሁሴን አርባ ምንጮችን አቻ አድርጓል። ከዛ ደግሞ መሐመድ ኑር ናስር ያስቆጠረው ጎል ጨዋታው በ2-1 አሸናፊነት እንዲጠናቀቅ ሆኗል። አሰልጣኝ ታገሱን ወደ ድሬዳዋ ካመጣ በኋላ ድሬዳዋ ከነማ በርካታ ተጫዋቾችን ነው ወደ ቡድኑ የቀላቀለው። በዛም ጨዋታ ጥሩ ሆኖ ያመሸበት አጋጣሚ አለ። ግን አሌክስ፣ ልዩ ትኩረት ሰጥተን እንድናወራ የፈለግኩት ፋሲል ከቅዱስ ጊዮርጊስ ያደረጉትና አምና ታስታውሳለህ፣ ቅዱስ ጊዮርጊስ 4-0 አሸንፎ ነበር ፋሲል ከነማን። አንዳንድ ውዝግቦችም እንደነበሩበት እናውቀዋለን ጨዋታውን። በዚህ ሳምንት ደግሞ ፋሲል ከነማ 2-1 በሆነ ውጤት ሲያሸንፍ አሰልጣኝ ውበቱ አባተ ከሌላው ጊዜ በተለየ ደስታውን ሲገልጽ ነበር። ሁለቱም ጎሎች ሲቆጠሩ፣ በተለይ ሁለተኛው የማሸነፊያውን ጎል ተከላካዩ ምንተስኖት ሲያስቆጥር የተለየ ደስታ አገላለጽ ነበርና እንዴት ነበር ጨዋታው? ትንሽ እናውራበት።
ጥሩ፣ ቀደም ብለህ እንደገለጽከው ባለፈው 4-0 በሆነ ውጤት ነበር ያሸነፈው ባለፈው ዓመትና ምናልባትም ፋሲል ከነማ ያን ውጤት ቀልብሶ ይህን ነገር ለማካካስ ይህን ውጤት ማግኘት መቻሉ ቀላል ነገር አይደለም እና ያው ተጋጣሚውም ቅዱስ ጊዮርጊስ ነው። እንደምታውቀው በኢትዮጵያ ፕሪሚየር ሊግ ውድድር ላይ በርካታ ዋንጫዎችን በማንሳትም በግንባር ቀደምትነት የሚገኝ ክለብ ነው። እንዲሁም የንግድ ባንክ ባለፈው የዋንጫውን ሽንትን ባይወስድበት ኖሮ ለ3 ተከታታይ ዓመታትም ሀትሪክ ሊሰራ የሚችልበትም ሁኔታ እንደነበር ይታወቃል።
ሃትሪክ።
ዘንድሮ እንደምታውቀው ቅዱስ ጊዮርጊስ በርካታ ነባር ተጫዋቾችን ለቋል። ባለፈው ዓመትም በርካታ ተጫዋቾችን ለቋል። ዘንድሮ እንደው በርካታ ደግሞ ወደ 6 የሚሆኑ ከታዳጊ ቡድኖችን አሳድጎ አሰልጣኝ ፋሲል ተካልኝም በዚህ ጉዳይ ላይ አስተያየት ሲሰጥ ነበረና ክለቡ ትልቅ ከመሆኑ አንጻር እነዚህን ልጆች ይዞ በውጤት ላይ ለመዝለቅ ትንሽ ፈታኝ ሊሆን እንደሚችልም እና የዘንድሮ የአሰልጣኝነት ቆይታውን ፈታኝ ሊሆንበት እንደሚችል ገልጾ ነበረ። ይህንም ተከትሎ እንግዲህ ባለፈው ሳምንት እንደምታውቀው ቅዱስ ጊዮርጊስ የፊት መስመር አጥቂ ከቶጎ አስመጥቷል። እንዲሁም ደግሞ በተከላካይ አማካይ ተጫዋችም አስፈርሟልና ምናልባትም በዚህ በኩል ቡድናቸው ለማጠናከር ያስቡ ይመስላል። ቅድም ስለ ድሬዳዋ ድባብ ስታነሳ ይህ መነሳት ያለበት ነጥብ ስለሆነ ብዬ ስለማስብ ነውና ባለፈው ያንተ ሬዲዮ ፕሮግራም ላይ አዳምጬዋለሁ። የሊግ company ው ስራ አስኪያጅ በጋበዝክበት ሰዓት የኢትዮጵያ ፕሪሚየር ሊግ ውድድር በእኔ ሀሳብ ነው ግዴታውን home and away ወደሚለው system መምጣት አለበት።
መሆን አለበት። አዎ
ምክንያቱም ይሄ በጣም ብዙ benefit አለው እንደምልህ ክለቦች ከፍተኛ ገቢያቸው ከደጋፊ እንደሆነ ይታወቃል። ነገር ግን በአንድ እንትን ላይ ሲደረግ ያለው ስሜትና በ home and away ባለው ስሜት ላይ ያለውን ነገር ድሬዳዋም ላይ ማንጸባረቅ ተችሏልና ይሄ ነገር መስተካከል እንዳለበት አስባለሁ። በአንተም ሬዲዮ ላይ ስራ አስኪያጁ ይህን ነገር ሲገልጹ ተመልክቻለሁና የዘንድሮን የኢትዮጵያ ፕሪሚየር ሊግ ውድድር ከሌላው ጊዜ ለየት የሚያደርገው ባለፈውም ጊዜ አንስተናል፣ 19 ቡድኖች ነው የሚሳተፉት። በጣም የተጨናነቀ calendar ነው ያለው። እንደ በፊቱ አርብ ተጫውተህ ተመልሰህ አርብ የምትጫወትበት አይደለም።
አዎ
አሁን ለምሳሌ ያክል አርብ ዕለት የተጫወቱ ሮብ ዕለት ጨዋታ አላቸው።
አዎ አዎ
ከነገ በስቲያ ሌሎች ጨዋታዎች አሉና በጣም schedule ኡ በጣም የተጨናነቀ ነው።
የተጣበበ ነው።
በዛ ላይ ደግሞ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ፣ ለዓለም ዋንጫ ማጣሪያና ለቻን አፍሪካ ዋንጫ ማጣሪያ ውድድሮች ስላሉበት በጣም calendar ኡ የተጨናነቀ ስለሚሆን በዚህ ነገር ላይ በጣም ፈታኝ ውድድር ሊሆን እንደሚችል ፍንጭ የሰጠ ከመሆኑ አንጻር በዘንድሮ ውድድር ላይ እንግዲህ ከፍተኛ ፉክክር ይታያል ብዬ ተስፋ አድርጋለሁ።
አዎ አዎ በትክክል። በትክክል አሌክስ፣ የወልቂጤ ጉዳይ እያነጋገረ ነው። በተጠናቀቀው የውድድር ዘመንም እንዲሁ ተጫዋቾች መጉደል ጋር ከ management ጉዳይ ጋርም ተነስቶ ጨዋታ ላያደርግ ይችላል፣ የፎርፌ ነጥብ ሊሰጥ ይችላል የሚል ችግር ሲነሳ ነበረ። ከፌዴሬሽኑ እንደምሰማውም የክለብ licensing ጉዳዮች ላይም ያላሟሉ ነገሮች አሉ ወይም ያላሟሉ ክለቦች አሉ ከሚባሉት ውስጥም አንዱ ነው። ጥሩ አመጣጥ መጥቶ ወደ መጨረሻ ላይ ግን ለዘብ እያለና አንዳንድ ክፍተቶች የታዩበት በደሞዝ አለመክፈልም ስሙ የሚነሳ ክለብ ሆኖ ታይቷል። የመጀመሪያው ሳምንት ውድድርንም እንዲሁ ውጤት እንዳያገኝ ሆኖ በፎርፌ 3 ጎልና 3 ነጥብ ለመቻል እንዲሰጥ አድርጓል። እንዲህ አይነት አጋጣሚዎች ምናልባት በደጋፊዎች ዘንድም ጫና ያሳድራልና ወልቂጤዎች በጠንካራ የስራ ባህል የሚታወቁ በጣም ተባብረው ትልቅ ደረጃ ክለቡን ማድረስ የሚያስችል አቅም የላቸውም ብዬ አላምንም እና ተመልሶ በጣም ደስ የሚል ድባብ ያለው ደጋፊ ያለው ቡድን ነውና ያሉበትን ክፍተቶች በደንብ ማረም ከተቻለ ይሄ ክለብ የኢትዮጵያ ፕሪሚየር ሊግ ድምቀት ነው፣ እንደ ሌሎቹ ሁሉ ድምቀት ነው፣ አካልም ነውና ቶሎ ችግሮች ተፈተው ዳግም ወደ ውድድር ተመልሶ የምናይበት ያርግልን። ፋሲልና ጊዮርጊስ ላይ አንድ ነገር ማንሳት እፈልጋለሁ። አንዳንዴ brand ክ ከነባራዊ ሁኔታክ ሊገዝፍ ይችላል። ጊዮርጊስ የሚለው brand በኢትዮጵያ እግር ኳስ ቅድምም ስትለው ነበረ፣ ተደጋጋሚ ጊዜ ሻምፒዮን ነው። ከ30 ጊዜ በላይ ዋንጫ የወሰደ ቡድን ነው። ፕሪሚየር ሊጉ በአዲስ format ከመጣ በኋላ 15 ጊዜ ዋንጫ ወስዷል። በጣም ትልልቅ ተጫዋቾችን ለሀገር እግር ኳስም ከሀገር ውጭ ማበርከት የቻለ ቡድን ነው። ይሄ ቡድን አሁን በመሰራት ላይ ያለ ቡድን እንደሆነ በደንብ አይተናል። የፋይናንስ ስርዓቱን ተቻችለው ተቋቁመው ተጫዋቾች የሚቀጥሩ ክለቦች አሉ። የፋይናንስ ስርዓቱ ደግሞ ራሱን በራሱ ለሚያስተዳድር ቡድን ስኬታማ እንዳይሆን ምሳሌ ምልክት ናቸው።
ፈተና
አንደኛው ጊዮርጊስ፣ ሁለተኛው ኢትዮጵያ ቡና ይመስሉኛል። እና ያንን ያየሁት ከጨዋታው መጠናቀቅ በኋላ ሁለተኛው ጎል ሲቆጠር ቅሬታ ያላቸው ይመስለኛል አሰልጣኝ ፋሲል ተካልኝ። ምክንያቱም በረኛው ተሸፍኗል የሚሉ አስተያየትም ጨዋታውን በቀጥታ ከሚያስተላልፉ የቴሌቪዥን ዘጋቢዎችና እግር ኳስ ተመልካቾችም ሲነገር ነበርና ምኞት ደበበ ጎሉን ሲያስቆጥር ግብ ጠባቂው ባህሩ ተከልሏል በሌላ ተጫዋች የሚል ቅሬታ አለና ስለ ዳኝነቱ ምን ይላሉ ተብለው ሲጠየቁ አሰልጣኝ ፋሲል ተካልኝ አመሰግናለሁ፣ ብለው ነው የሄዱት ሱፐር ስፖርት ላይ እና በአመሰግናለሁ ውስጥ ቅሬታ ወይም መናገር አለመፈለግ እንዳለ ያጋልጣል።
ባመሰግናለሁ ውስጥ ቅሬታ አለ።
የፕሪሚየር ሊጉ ጨዋታዎች ይህንን ቀረጻ እያደረግን ባለበት ሰዓት ውጤት አላካተትንም እንጂ ዛሬም ቀጥለው ተካሂዷል። አዳማ ከተማ ከሽረ እንደስላሴ እንዲሁም ደግሞ ሲዳማ ቡና ከሐዋሳ ከተማ፣ ስሁል ሽረ ወይም ደግሞ ሽረ እንደስላሴ በመባል ይታወቃልና ከሲዳማ ቡና ደግሞ ከሐዋሳ ከተማ ጋር ጨዋታቸውን ያደርጋሉ። በዚህ ሳምንት ከተደረጉ ጨዋታዎች ወላይታ ድቻ ከመብራት ኃይል ያደረጉት ጨዋታ ወላይታ ድቻ 3 ጎል ያስቆጠረበት ነው። እንዲሁም ደግሞ ሌላኛው 3 ጎል የተቆጠረበት ጨዋታ በፎርፌም ቢሆን መቻል ወልቂጤን ሳይገጥም 3 ነጥብና 3 ጎል ያገኘበት አጋጣሚ የተለየ ሆኗል። ፕሪሚየር ሊጉ በሚቀጥሉት ሳምንት በሁለተኛው ዙር ሲደረግ እንግዲህ የተለያዩ ጨዋታዎችን ያስተናግዳል። ኢትዮጵያ መድን ከአርባ ምንጭ ከተማ፣ ወልቂጤ ከኢትዮጵያ ንግድ ባንክ ጨዋታ ያደርጋል።
አዎ፣ ሌሎችም ቀጣይ ጨዋታዎችም ሐሙስ የሚደረጉ ሲሆን ፋሲል ከነማ ከመቀሌ 70 እንደርታ፣ ኢትዮጵያ ቡና ከኢትዮ ኤሌክትሪክ ምናልባትም የሳምንቱ ትልቅ ጨዋታ አለ ተብሎ ሊገመት የሚችል ውድድር ነው።
እሺ፣
ኢትዮ ኤሌክትሪክ እንደሚታወቀው ባለፈው ዓመት እንግዲህ ከሱፐር ሊግ በአንደኛ ደረጃ ላይ የመጣ ቡድን ነው። ነገር ግን አሰልጣኙን ቀይሮ እንደሚታወቀው ባለፈው ጊዜ ከቅዱስ ጊዮርጊስ ጋር የተለያየው ዘሪሁን ሸንገታ የተረከበው ቡድን ነው እና በተጫዋች ዝውውር ላይም የተሻሉ ተጫዋቾችን እንዳሰባሰበ ይነገራል እና ከኢትዮጵያ ቡና ጋር የሚያደርጉት ጨዋታ ምናልባትም የሳምንቱ የኢትዮጵያ ፕሪሚየር ሊግ ትኩረት ከሚስቡ ጨዋታዎች መካከል ይጠቀሳል።
በትክክል
እንዲሁም አርብ መስከረም 17 የመስቀል ዕለት የበዓል
መስቀል ለታ አንድ ቅኔ ያለ የመስቀል ለታ የዳመራው
የዛን ጊዜ ያው በዛ በመስቀል ዕለት እንግዲህ ሐዋሳ ከተማ ከስሁል ሽረ፣ ቅዱስ ጊዮርጊስ ከወልዋሎ አዲግራት ዩኒቨርሲቲ፣ ባህር ዳር ከተማ ከአዳማ ከተማ የሚጫወቱ ሲሆን ቅዳሜ መጨረሻ መቻል ከሲዳማ ቡና እንዲሁም ድሬዳዋ ከተማ ከወላይታ ዲቻ የሁለተኛ ሳምንት ፕሪሚየር ሊግ ጨዋታቸውን የሚያከናውኑ ይሆናሉ።
በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን የ2017 የኢትዮጵያ ፕሪሚየር ሊግ የመጀመሪያው ሳምንት አራፊ ቡድን መድን ነበር። በዚህ ሳምንት በሁለተኛው ሳምንት ማለትም በቀጣይ ከሮብ ጀምሮ በሚደረገው ውድድር መድን ጨዋታውን የሚያደርግ ይሆናል። መልካም መዝናኛ፣ ለምትደግፉት ክለብም ምርጥ የጨዋታ ጊዜ እንዲሆን እንመኛለን። በዚሁ ግን እንደ አርትስ ስፖርት highlight ዝግጅት የምናስተላልፈው መልእክት ዳኞች በብቃት ኃላፊነታቸውን የተወጡ ነው። ግን ደግሞ ከሊጉ ጅማሮ ቀን ጀምሮ ውዝግቦች እንዳይመጡ ጥንቃቄ የተሞላበት ከችኮላ ረገብ ያሉ ውሳኔዎችን የሚወስኑበት ያድርግልን። ተጫዋቾችም ለታዳጊዎች የሚተላለፍ ስለሆነ በጥሩ ስነ ምግባር ጨዋታዎች ቢቀጥሉ መልካም ነው ለማለት እንወዳለን። ወደ ውጭ መረጃዎቻችን እናልፋለን።